እኛ ሰው አይደለንም? ዘመድ ከሌለ መታከም አንችልም? መሞት አለብን።
በቃ ጠብቁ ነው የምትባለው። በቃ ጠብቁ ነው። እዛ ላይ ዝም ይገፈትርሃል።
ሰው ሳይታከም ነው የሚሞተው።
8 ሰዓት ይገባሉ። እንደዚሁ እንደዚሁ ምንም ነገር ሳናረግ እህል ውሃ ሳይል በቃ ቀጥታ ነው የምንሄደው እና የሰው ህይወት እያለቀ ነው።
በሀገራችን ኢትዮጵያ ከሕክምና አገልግሎት አሰጣጥ ጋር በተያያዘ በሚፈጠሩ የስነ ምግባር ግድፈቶች ዙሪያ ብዙ ይባላል። የስነ ምግባር ግድፈቶች መነሻቸው ምን እንደሆነ በትክክል የሚያሳይ ጥናት ባይኖርም፣ በተለይም በአገሪቱ የሚገኙ የጤና ተቋማትና ባለሙያዎች ቁጥር ሕክምናን ከሚፈልገው ማህበረሰብ ጋር ፈጽሞ የተመጣጠነ ባለመሆኑ የሕክምና አገልግሎቱ ስነ ምግባር በታከለበት መንገድ እንዳይሰጥ አሉታዊ ተጽዕኖ አሳድረዋል። የሕክምና ባለሙያዎች ከሚሰጡት አገልግሎት አኳያ የሚከፈላቸው ተመጣጣኝ አለመሆኑና በቀን ውስጥ የሚያስተናግዷቸው የታማሚዎች ቁጥር በርካታ መሆኑ ሌላው መገለጫ እንደሆነ ይነሳል። በሌላ በኩል ደግሞ ሁሉም ናቸው ማለት ባይቻልም አንዳንድ የሕክምና ባለሙያዎች ስነ ምግባርን በጠበቀ መልኩ ለህብረተሰብ የሕክምና አገልግሎት እየሰጡ ባለመሆናቸው ታካሚዎች ለከፍተኛ መጉላላትና ከፍም ሲል ሕክምናን በጊዜው ማግኘት ባለመቻላቸው ለሞት እንደሚዳረጉ የጤና ባለሙያዎች ይናገራሉ። ኢትዮ ኤፍኤምም በዘውዲቱ መታሰቢያ አጠቃላይ ሆስፒታል ተገኝቶ የሕክምና አገልግሎት በአግባቡ እየተሰጠን አይደለም፣ ለከፍተኛ እንግልት እየተዳረግን ነው ካሉ በ OPD 5 የሕክምና ክፍል ወረፋን ከሚጠብቁ ታካሚዎችና ታካሚዎችን ሊያስታምሙ ከመጡ ግለሰቦች ጋር ቆይታ አድርጓል። ቅሬታ አቅራቢዎቹ በሆስፒታሉ ሕክምናን በሰዓቱ ማግኘት ፈተና እንደሆነባቸው ነግረውናል።
ትናንትና ሁሉ እዚሁ ውዬ ነው የሄድኩት፣ ገባ። ስለዚህ እኔ ደግሞ ጉልበቴ መቆም አልችልም። በስንት መከራ ለደም ሰጠሁኝ እዚህ ተሰልፌ፣ እንደገና ደግሞ ለዛሬ ተባለ። ይኸውና እስካሁን ቁጭ ብያለሁ። ሌሊት የመጣሁኝ አሁን ስንጠይቃቸው ሌላ ነው የሚያወሩት። የት አለ? ቆይ በኋላ ስትጠሩ እንደ እንትን ያመነጫጭቁናል። ምን ነው በስርዓት ለምን አይሰሩልንም? ምንድነው ካርዱንም በስርዓት በአግባቡ ማድረግ አለባቸው። ደስ ያላቸውን ከስራ አውጥቶ ለሚፈልጉት እንትን ይላሉ። እንዴ እኛ ሰው አይደለንም? ዘመድ ከሌለ መታከም አንችልም? መሞት አለብን። ታመን ነው እዚህ የመጣ ነው። ጨርሻለሁ።
አሁን ያለሁት ዘውዲቱ መታሰቢያ ጠቅላላ ሆስፒታል ላይ እናቴን ለማሳከም ነው። ነገር ግን ከወጣት አንስቶ እስከ ትልቅ ሰው፣ specially ትልቅ ሰው ላይ ክብር የላቸውም። አንቺ ሂጂ ውጪ ብለው ነው የሚገፈትሩት። አይደለም ለማስተናገድ ለማዳመጥ ፈቃደኛ አይደሉም። ቢያንስ ወጣቱ ቢንገላታ ትልቅ ሰው መከበር መቻል አለበት። ሁሉም እናት አባት ያለው ነው አይደል? ለስሙ ይለጠፋል፣ ለህፃናት፣ ለአዋቂ፣ ለትልቅ ሰው ምናምን ለእርጉዝ ብሎ ይለጠፋል። ግን respect የላቸው። ሂጂ ውጪ እየተባሉ እየተገፈተሩ ምን አይነት ሕክምና ነው የሚሰጣቸው? እንደገና ስንመጣ ምሳ ሰዓት ተብሎ 5:30 ይወጣሉ። የሚመጡ 8 ሰዓት ከምናምን። ከዛስ በኋላ አይስተናገዱም። ለምን? በቃ ግዴታ ሌላ ነገር እንትን እንዳይልብህ ትጠብቃለህ። እኛ የመጣ ነው ማክሰኞ ጠዋት 5 ሰዓት ከምናምን የመጣን፣ 8 ሰዓት ከምናምን ዶክተሮቹ ገቡ። የወጣ ነው 10 ሰዓት ተኩል ምናምን ነው። በዛ ላይ ምንም እንትን የለም። እስቲ ቢራሩ ሄደሽ አናግሪያቸው፣ ሂጂ ቀጢ ውጪ ነው።
ዛሬ ብቻ ሳይሆን ሁሌም እዚህ medical ward ላይ ስርዓት የለውም። ራሱ ሐኪሞች በሰዓቱ አይገቡም። ታካሚውን በስነ ስርዓቱ አያስተናግዱም። እንደገና ሲቀጥል የምታይ በሙሉ ሰው ቆሟል። ይህንን ማበጀት አልቻሉም። በየጊዜው ነው፣ በየጊዜው ነው። ስለዚህ ሰሚ የለውም፣ ችግር አለ። በቃ ጠብቁ ነው የምትባለው። በቃ ጠብቁ ነው። እዛ ላይ ዝም ይገፈትርሃል። ማንም አያስተናግድም። ቁጭ በል ጠብቅ ትባላለህ። ይኸው ምንም መፍትሄ የሌለው ነገር።
ልጄን ትቼ ከጎረቤት ነው የመጣሁት እና ስመጣ ምንም አገልግሎት እየተጠቀምን አይደለንም። ብዙሃኑ እየተጉላላ ነው። እንመጣለን፣ ለነገ ቀጠሮ፣ ለተነገ ወዲያ ቀጠሮ እየተባለ በቀጠሮ ነው የሚያንትን የሚሉን፣ በአግባቡ እያስተናገዱን አይደለም። እና ይሄን ነገር ለምንድን ነው የሚመለከተው አካል ስንሄድ የሉም ነው የምንባለው። እንኳን ራሱ ለበላይ ሄደን ስናመለክት ማለት ነው። እና አቤት የምንልበት አካል እንኳን አጣን። እንደገና ደግሞ እዚህ ጋር አዛውንት ልጅ የያዘ ምንም የማይከበርበት ቦታ ነው ያለ ነው። እየተመናጨቅን ነው። ማስተናገድ እንዲህ በትህትና ማውራት አይችሉም ሰዎቹ። እና ምንድን ነው እኛ ወዴት ነው የምንሄደው? ወዴት ነው አቤት የምንለው? ሳንቲም የለንም፣ የግል ለመታከም አቅሙም የለንም። እና መንግስት ይህን ተቋም ለአቅመ ደካሞች፣ ገቢያቸው ዝቅተኛ ለሆነ ተብሎ ነው ህብረተሰብ ተብሎ የመንግስት ሆስፒታሎች የተከፈቱት። አገልግሎት የማይሰጡ ከሆነ ምንድን ነው ታዲያ አላማቸው? ምንድን ነው አላማቸውን? እየሳቱ ነው።
ከሙያ ስነ ምግባር አንጻር ሊተባበሩን ሲገባ በአግባቡ አያስተናግዱንም። የዜግነት ኃላፊነታችንን ተወጥተን በገነባነው ሆስፒታል ሕክምና በጊዜው ባለመሰጠቱ ታካሚው ለሞት ይዳረጋል። የሚመለከተው አካል መላ ይበለንም ብለዋል።
መንግስት ይህንን ነገር ቢመለከተው ሰው ሳይታከም ነው የሚሞተው። ግዴታ መድማት መቁሰል የለብም። ስንት የውስጥ ችግር አለበት ሰው። ሳትታከም ሕክምና ሳታገኝ ነው የምትሞተው ማለት ነው። ምክንያቱም ዶክተሩ የለም። ካርድ ይዘህ ስትገባ አሁን ምሳ ሰዓቴን ሂጂ ውጪ ቢሮ ውስጥ ቁጭ ብላለች። ቃል ኪዳን የገቡት ሊያስተናግዱ ነው። እዚህ ጋ የሆነ ሰው ቢሞት ለእነሱ ቅጠል ነው ማለት ነው። የአይጥ ነፍስ እኮ አይደለም የያዝ ነው፣ የሰው ህይወት ነው። አንዴ ከሄድን ሄድን ነው። ቢያንስ የገቡትን ቃል ማክበር መቻል አለባቸው እና መንግስት ይህንን ቢመለከትልን ደስ ይለናል።
የስራ አገባባቸውም ልክ አይደለም። 4 ሰዓት ይገባሉ፣ 6 ሰዓት ሞላ ይሉና ይወጣሉ። 5 ሰዓት ላይ 8 ሰዓት ይገባሉ። እንደዚሁ እንደዚሁ ምንም ነገር ሳናረግ እህል ውሃ ሳይል በቃ ቀጥታ ነው የምንሄደው እና የሰው ህይወት እያለቀ ነው። እኛም ተገቢው ነው። አሁን እኔ ታምሜ ነው የመጣሁት፣ እያዞረኝ ነው እና ያንን ነገር ማግኘት የማልችለውን ነገር በወቅቱ ካላገኘ ምን ዋጋ አለው ታዲያ? ህይወቴ ላይ አደጋ ነው ማለት ነው። መንግስት ይሄንን ነገር አይቶ ቅሬታችን አይቶ ምላሽ ቢሰጠን፣ ኑሮ እንበል ወይስ ያለነው በየቦታ ስንሄድ ደግሞ ይሄ ያማረን ማለት ሁሉ ነገር በቃ የምንጠቀመው በሙሉ ታክስ ነው፣ ግብር ነው፣ የዜግነታችንን እየተወጣን ነው አይደለ? እና ለምንድን ነው መብታችን የማይከበርልን? ለምንድን ነው ስንሄድ የማንከበረው? ዜጎች አይደለ እንዴ? የመንግስት አካላቶች ወርደው ዝቅተኛውን ህብረተሰብ ማየት አለባቸው። በቃ የመንግስት ተቋማቶችን፣ ቀበሌ፣ ሆስፒታል እንዲህ ነገሮችን እየመጡ ዝቅ ብሎ ማየት ነው ያለባቸው። እና እባካችሁን እና የሚመለከተው አካል ምላሽ ቢሰጠን ደስ ይለኛል።
በሆስፒታሉ የእርግዝና ክትትል ስታደርግ ያገኘናት ወይዘሮ ሂሩት የመጀመሪያውን ልጄን በኦፕራሲዮን የወለድኩት ብላ አሁንም መውለጃዬ ደርሶ ብመጣም ቀድሞ አልጋ ማዘጋጀት ሲገባቸው ከጉዳይ የሚቆጥረኝ የለም ትላለች።
እነሱ ኦፕራሲዮን እንደሆንኩ ያውቃሉ። ግዴታ በምጥ መውለድ እንደማልችል ያውቃሉ። አልጋ ቀድሞ ማስያዝ ሲገባቸው እነሱ አይ መውለድ አይቻልም ብለው ሳምንት ቀጠሩኝ። ሳምንት በቀጠሩኝ በማግስቱ አመመኝ። ሲሄድም በቃ ከጉዳይ የሚቆጥር ሰው የለም። ትልልቅ ዶክተር እንደዚህ ችግር የምታማክረው እንኳን የለም። ስልካቸውን ይዞ የሚጎረጉሩ እንጂ ስለአንተ የሚጨነቅ ሰው የለም። ጭራሽ የስኳር ደግሞ ተመርምረሽ አምጪ አሉ። ያም መደረግ ያለበት ከ6 ወር በታች ሆነህ ነው እንጂ ልክ ልትወልድ ስትል ለልጁም ችግር ያመጣል። ተበጥጦ ነው የምትጠጣው ስኳር ምርመራ ልታረግ ስትል ማለት ነው።
ሂሩት አክላም ለነፍሰ ጡሮች የተዘጋጀ መጸዳጃ ቤት እንኳን እንደሌለ ትገልጻለች።
በዚሁ መናገር የምፈልገው ነገር ቢኖር መጸዳጃ ቤት ምንም ነገር የለም። አንድ ናት ያለችው። የዚህ ሁሉ ሆስፒታል ተጠቃሚ ታማሚ ምኑን አንድ ሽንት ቤት ብቻ ናት የሚጠቀሙት። ለራሳቸው ሲሆን ዶክተሮች ለራሳቸው የሚጠቀሙት ዘግተው እየከፈቱ የሚጠቀሙት አለ። አንድ ነፍሰ ጡር ከፎቅ ላይ ወርዳ ገና ሄዳ ስንት ርቀት ያለው መንገድ ሄዳ ነው ሽንቷን እንኳን ለመሽናት ወደ ወጥሯት እንኳን ሽንታ እንትን ማለት አትችልም። እዛ ስትሄድ ደግሞ ሁሉም ስንት ታማሚ አለ፣ ስንት ወረፋ ይዘህ በቃ ተሰቃይተ ነው ሽንትን እንኳን ለመሽናት።
ጣቢያችንም ይህንን ቅሬታ በመያዝ የዘውዲቱ መታሰቢያ አጠቃላይ ሆስፒታል ዋና ዳይሬክተርን ለማግኘት የተደረገው ሙከራ ባለመሳካቱ የሆስፒታሉ medical ዳይሬክተር ከሆኑት ዶክተር ኤደን አለማየሁ ጋር ቆይታ አድርጓል። ሆስፒታሉ ከማለዳ 1 ሰዓት ጀምሮ እስከ ማታ 11 ሰዓት ተኩል ለተመላላሽ ታካሚዎች ሕክምናን እየሰጠ ነው ያሉት ዶክተር ኤደን፣ ነገር ግን ባለሙያዎቹ በሚፈጥሩት የስራ ክፍተቶች የእርምት እርምጃ እየወሰዱ መሆናቸውን ተናግረዋል።
ከጠዋት 1 ሰዓት ጀምሮ እስከ ማታ 11 ተኩል ነው ተመላላሽ ሕክምና ክፍል እየሰራ ያለው። ጠዋት ላይ ለሕክምና አገልግሎት የሚያድረው team ጠዋት ላይ ስራውን ያስጀምርልናል። ከዛ መደበኛው team ገብቶ ደግሞ እስከ 11 ተኩል ያለው በእነሱ ይሰራል። ያው እንደ ሆስፒታል በተቻለ መጠን cover እንዲደረግ ነው እየሰራን ያለ ነው። ምሳ ሰዓቱም ሙሉን continuous care ነው መሆን ያለበት። ስለዚህ ምሳ ሰዓቱም ጠዋቱም cover መደረግ አለበት። በመመሪያው መሰረት ሁሌ ላይሰራ ይችላል። የተለያየ gap በየመሀሉ ሊፈጠር ይችላል እና እሱን እያስተካከልን እርምት እርምጃ እየወሰድን የምንቀጥል ነው የሚሆነው።
ዳይሬክተሯ ዶክተር ኤደን አለማየሁ በስራ ሂደቶች ላይ ቅሬታን የሚቀበሉበትና ክትትል የሚያደርጉበት መንገድ እንዳላቸው ይናገራሉ።
ጥቆማ ከታካሚዎችም እንቀበላለን። ሌላው ደግሞ patient walk የሚባል አለ። ታካሚው አያውቅም፣ ግን ደግሞ የሆስፒታል ባለሙያ የሆነ staff አብሮት ይሄዳል። ስለዚህ ስንት ሰዓት ደረሰ OPD ላይ፣ ከዛ ሐኪሙን ስንት ሰዓት ላይ ያገኘው፣ ምርመራው ስንት ሰዓት ጨርሶ ወጣ፣ ላቦራቶሪ ላይ ስንት ሰዓት ደረሰ፣ ከላቦራቶሪ ምርመራዎቹ አልቀው ውጤቱ ስንት ሰዓት ተሰጡት፣ ከዚህ ሆስፒታል መድኃኒት መቼ ገዛ፣ መቼ ከዚህ ሆስፒታል ወጣ የሚለውን አብረው ከጠዋት ጀምረው አሁን OPD ም ብትል የቆዳ ሕክምናም ሁሉም ቦታ ተኝቶ ማከምም ያሉትን እንደዛ ነው የምንከታተለው። ልክ ታካሚው ግቢ ከረገጠበት ጀምሮ እንዴት እየሄደ ነው፣ ምን ተደርጎለታል፣ ምን አጣ የሚለውን ነገር አይተነው አሁን የምናያቸው ክፍተቶች አሉ በእኛ። ስለዚህ እሱን ለማስተካከል ነው የምንሰራው። ሌላው የክፍል ኃላፊዎችም እንደዚህ እንዲያደርጉ እያደረግን ነው። ድንገተኛ ክፍሉ ልክ ከግቢ ሲገቡ በድንገተኛ ክፍሉ እንዲያልፉ፣ ስለዚህ ድንገተኛ ላይ ያለው ታካሚ ለምንድን ነው እዛ ጋር የቆየው፣ ምን እየተደረገለት ነው የሚለውን check እንዲያደርጉ።
ሆስፒታሉ ከእርምት እርምጃ በዘለለ በሐኪሞች የሙያ ስነ ምግባር ግንባታ ላይ ምን እየሰራ ነው ብለን ለጠየቅናቸው ጥያቄ ይህንን ብለዋል።
በሰራተኞች ላይ በጤና ሚኒስቴርም በኩል launch የተደረገ MCC የሚባል ፕሮግራም አለ። እዚህ motivated, compassionate and caring health care provider ኦችን ለማፍራት እሱ በስልጠናም እየሞከርን ነው። ብዙዎቹ ሆስፒታል staff ኦች አሁን ላይ ስልጠና ወስደዋል። ሌላው ደግሞ እንደዚህ ሪፖርት በሚደረግበት ጊዜ ተከታትለን disciplinary measure ኦችን እንወስዳለን። ግን እንደምታውቀው ያው human behavior በአንድ የሚቀየር ነገር አይደለም።
ሁሉም የራሱ የሆነ ባህሪ አለው እና ወደ ስራ ቦታም ሲመጣ ያ ባህሪ ነው reflect የሚደረገው። እኛ ግን በ training ም በመምከርም ለማስተካከል በማረምም ለማስተካከል እየሞከርን ነው።
አክለውም ለታካሚዎች ወረፋ መጠበቂያ ምቹ ቦታን ለማመቻቸትና ጥራት ያለው ሕክምናን ለመስጠት አዲስ የሚጀመር የግንባታ ስራ እንዳለ ነግረውናል።
የተወሰኑ የተሰሩ ስራዎች አሉ። ለአካል ጉዳተኞችም እንዳልከው እርጉዞችም ሲሆኑ የሚጠቀሙበት የራሳቸው የሆነ ሽንት ቤት አለ። ብዙዎቹም ህንፃዎች አይታቸው ከሆነ ramp አላቸው። ስለዚህ እንደዚህ ለማስተካከል እየሞከርን ነው። ያሉት ሽንት ቤቶች በእርግጥ በቂ አይደሉም። ስለዚህ እነሱን ለመጨመር አሁን ላይ already ጨረታ ወጥቶ አሸናፊ ታውቆ እሱ process ላይ ነው ያለው። ስለዚህ ለእነሱም ምቹ የሆነ environment ን ለመፍጠር እየሰራን ነው።
የዘውዲቱ መታሰቢያ አጠቃላይ ሆስፒታል medical ዳይሬክተር ዶክተር ኤደን አለማየሁ በመጨረሻም ይህንን መልእክት አስተላልፈዋል።
ብዙ ጊዜ ሰው እዚህ የሚመጣው የእኛን እርዳታ ፈልጎ ነው። Already ችግር ውስጥ ያለ ሰው ነው እኛ ጋር የሚመጣው፣ ወይ ታሞ ወይ ቤተሰቡ ታሞበት ነው። እና እነሱን በተቻለ መጠን understand አድርገን፣ ያሉበትን condition understand አድርገን ብናክማቸው ለእነሱም ከሕክምናው በላይ የእኛም handle የምናደርግበትን መንገድ matter ያደርጋል። ሁለተኛ ነገር ደግሞ ያው ስራውን መስራታችን አይቀርም። እየተበሳጨንም የመጣውን ታካሚ እያናደድነውም ስራው አይቀርም እና አክሞ የእኛን እርዳታ ፈልጎ የሚመጣን ሰው በተቻለ መጠን፣ እኛ ያለንበት የተለያየ ነገር ሊሆን ይችላል፣ ግን የእኛን እርዳታ ፈልጎ የመጣን ሰው በደንብ ማስተናገድ አለብን ብዬ አስባለሁ።
በአገሪቱ በምን ያህል ደረጃ የሕክምና ስነ ምግባር ጥሰቶች እንደሚፈጸሙ ጠቋሚ ጥናት ባይኖርም በአሁኑ ወቅት በርካታ የሕክምና ስነ ምግባር ግድፈቶች ይስተዋላሉ። ይህም ለሕክምና ባለሙያዎቹ የሕክምና ስነ ምግባር ትምህርት ስልጠና በበቂ ሁኔታ ባለመሰጠቱ የሚከሰት ነው። በቅርቡ በኢትዮጵያ ባሉ የሕክምና ባለሙያዎች ላይ በተካሄደ ጥናት ከ80% በላይ የሚሆኑት የሕክምና ስነ ምግባር ትምህርትና ክህሎት ስልጠና በስራ ላይና ከስራ ውጭ እንዳልተሰጣቸው ያሳያል። ይህም ትልቅ ክፍተት መፍጠሩን በጥቁር አንበሳ ስፔሻላይዝድ ሆስፒታል ጤና ሳይንስ ኮሌጅ የማህፀንና ጽንስ ሕክምና ትምህርት ክፍል የማህፀን ካንሰር ስፔሻሊስት ሐኪምና በሕክምና ኮሌጁ በተቋቋመው የ medical ethics ና priority setting ኃላፊ የሆኑት ዶክተር ዳዊት ደሳለኝ ከአንድ ጋዜጣ ጋር በነበራቸው ቆይታ መናገራቸው ይታወሳል።